እንዴት ናችሁ? ዛሬ የበዓል ዋዜማ ላይ፣ የትንሣኤ ዋዜማ ቅዳሜ ላይ ተገኝተናል። በቅዳሜ እንግዲህ እንኳን አደረሳችሁ ማለት እንፈልጋለን ከዋዜማው ገና። ዛሬ ስለ ስነ ምግብ ልናወራ ወደናል። እናም ደግሞ እዚህ አጠገቤ የስነ ምግብ ባለሙያ፣ የኒድ ፉድስ ባለቤት መስራች፣ እንዲሁም የኒድ ኒውትሪሽን መስራች የሆነው የ nutrition ባለሙያው አብነት ተክሌ አጠገባችን ይገኛል። እንዴት ነህ?
ደህና ነኝ። እንኳን ደህና መጣሽ።
በጣም እናመሰግናለን። በኒድ ፉድስ ተገኝተን እንግዲህ ከጀርባችን ለበዓል የሚሆን የምግብ አሰራር ከጀርባችን አለ። እኛ ደግሞ ስለ ስነ ምግቡ ትንሽ እናውራ ብዬ ነው። በበዓል ቀን ስጋ አትብሉ ማለት አንችልም። Almost ወደ 2 ወር የሚጠጋ ጾም ጾመን ነው ጾሙ የሚፈታውና ስለዚህ በነገው ዕለት ስጋ እንዳትበሉ ብንላቸው ማንም የሚሰማን የለም።
እኛም አንልም። እንዲበሉ ነው የምንፈልገው።
እንዴት balance እናድርገው፣ እንዴት የተስተካከለ ምግብ እንመገብ የሚለውን ነው የምናወራው። በመጀመሪያ ግን ጾም ሲፈታ በዓሉን እንዴት እንቀበለው በሚል እንጀምር።
አዎ፣ እንግዲህ ጾም ሲፈታ ጾም ላይ እንዴት ነበር የቆየ ነው የሚለውን ነገር ማየት ያስፈልጋል። ጾም ላይ በጣም በተለየ ሁኔታ ከእንስሳት ተዋጽኦ ምግቦች ራሳችንን ገድበን የቆየ ነው። እነዚህ ምግቦች በአብዛኛው የቅባት መጠናቸው ከፍ ያለ ነው። የስጋ፣ የእንቁላል፣ የወተት የመሳሰሉ ነገሮችን በሙሉ አስወግደን ያለምንም የእንስሳት ተዋጽኦ ምግቦች ነው ለ2 ወር አካባቢ የቆየ ነው። መቼም እኔም አንቺም እንደዛ ነው የቆየ ነው እና ያንን ስናደርግ ምንድን ነው የሚያሳየን? ወደ ሰውነታችን ይገባ የነበረው የምግብ ኬሚካላዊ ሂደቶች ትንሽ ወጣ ያሉ ናቸው ወይም ለየት ያሉ ናቸው። በአብዛኛው ከእንስሳት ተዋጽኦ የምናገኛቸው ምግቦች እንደ ምግቡ አይነት እንደ ስጋና እንቁላል ወይም ወተት መሰል ነገሮች የተለየ አይነት የአፈጫጨት ፍላጎት ብዙ የላቸው። በአብዛኛው የካርቦሃይድሬት መጠናቸው ከፍ ያሉ ስለሆኑ መፈጨት የሚጀምሩት በአፋችን ውስጥ ነው። አትክልቶች ሲሆኑ፣ የተወሰኑ ቅጠላቅጠሎች ሲሆኑ አንዳንዶቹ እስከመወገድ ድረስ ማይፈጩ አሉ። ግን በአብዛኛው በቀላሉ አፋችን ውስጥ መፈጨት ተጀምረው ጨጓራችን ውስጥ፣ ከዛ ትንሹ አንጀታችን ውስጥ የሚፈጩና በቀላሉ ወደ ሰውነታችን የሚከፋፈሉ ምግቦች ነው ስንመገብ የነበረው። እና ከዛም ባሻገር ደግሞ የምንመገበው ምግብ መጠን ብዙ አልነበረም። ለምን እስከ 6 ይጾማል፣ እስከ 9 ይጾማል እና ከዛ ነው የምንወጣው ማለት ነው። አቀባበላችንም ይህንን ነገር ያማከለ መሆን አለበት። ስንቀበል እንዴት ነው የሚሆነው? ለምሳሌ አንድ እንደ ቀላል ነገር ልንገርሽ፣ የሆነ መኪና ሊሆን ይችላል። በጣም ረጅም ጊዜ አንድ አይነት ተመሳሳይ ነገሮችን ሲጠቀም የነበረ ነገር ከሆነ እና በአንድ ጊዜ ቅይር ብታደርጊበት እቃም ይሁን መኪናም ይሁን ምንም ይሁን የሆነ ነገሩ ሊዛባበት ይችላል አይደለ? ለምሳሌ የምትጠቀም የመኪና ዘይት አይነቱን ስትቀይሪበት መኪናሽ እንትኑ ሊቀየር ይችላል። በተለይ ጥሩ ዘይት ትጠቀሚ ከነበረ ወደ መጥፎ ዘይት እንደው ብትቀየሪ፣ መጥፎና ጥሩ የሚለውን በኋላ አነሳዋለሁ። ብትቀይሪበት መኪናው ላይ ትንሽ issue የመንገጫገጭ ወይም እስኪለምደው ነገር ወይም ደግሞ ማይሆን ከሆነ ጭራሽ ያንን ዘይት አልጠቀምም ወደ ማለት ሊመጣ ይችላል ነው። የዚህ አይነት አካሄድ ውስጥ እንደ ሰው ደግሞ ስንመለከተው ብዙ ጊዜ እንስሳት ተዋጽኦ የምናገኛቸው ቅባቶች ኬሚካላዊ ሂደታቸው unsaturated የምንላቸው ወይም ደግሞ በቀላሉ breakdown የማያደርጉ ናቸው። ከነዛ ከዚህ በጣም ከቀላሉ ዘይት ወደ ወፍራሙ ዘይት ብለሽ አስቢ። ለምሳሌ ወደ ጠንካራ ዘይት ነው የምንገባው። ስለዚህ ሰውነታችን ጊዜ ይፈልጋል። ስለዚህ በአንዴ ብዙ እንዳንጭንበት መጠንቀቅ አለብን። የስጋ አይነት ሲሆን አፋችን ውስጥ አይደለም መፈጨት የሚጀምረው። አሁን ካርቦሃይድሬት ከሆነ አፍ ውስጥ በገና በምራቅ ራሱ መፈጨት ይጀምራል። አፍ ውስጥ
እንጀራ፣ ዳቦ ምናምን አይነት ምግቦች ማለት ነው።
በምራቅ። ይሄኛው ጥርሱ ሁለቱንም ነው አይደለ? ሁለቱንም ሊሰባብራቸው ይችላል። ግን ምራቅ ምንም ማድረግ አይችልም ፕሮቲን ከሆነ፣ ስጋ ከሆነ። ስለዚህ መጀመሪያ የት ድረስ መውረድ አለበት? ጨጓራ ድረስ መውረድ አለበት። ስለዚህ አሁን ያ ምንም አይነት ቅባት ሳያገኘው ተመቻችቶ የነበረው ጨጓራ በአንዴ በጣም ብዙ ቅባት፣ ከዛ መፍጨት የሚከብድ ሌላ ስጋ ነገር ወይም ደግሞ cheese ወይም ምናምን ስትጨምሪበት ግራ ነው የሚገባው። ያንን ለማስተካከል ቶሎ ይሯሯጣል። በዛ ሂደት ውስጥ ግን ምን ይገጥመዋል? አንዳንድ ጊዜ ስራውን ለመስራት የሚቸገርበት ሰዎች ሆዴን አመመኝ፣ ከበደኝ ወይም ደግሞ ማስመለስ ምናምን የሚመስሉት ነገሮች የሚመጡት ከዚህ ጋር በተገናኘ ነው ማለት ነው። ስለዚህ ሂደቱን ብለን ነው ማድረግ።
ቀስ በቀስ በተለየ መንገድ አሁን የበዓል ቀናት ላይ፣ በተለይ የበዓል ሰሞን የምናስተውላቸው እንደ ስህተት ነው የምቆጥራቸው አንዳንድ ነገሮች ምንድን ናቸው? ያገኘናቸውን ነገሮች፣ አሁን የሚከብዱት ነገሮች ብዙ ጊዜ አሉ። ስጋ ሊሆን ይችላል፣ ቅባት የበዛባቸው።
ያገኘናቸውን ነገሮች በየሰዓቱ ልንመገብ እንችላለን። አሁን በጾም ወቅት ሲሆን ምናልባት ምሳ እንዘላለን፣ ምናልባት 6 ሰዓት 9 ሰዓት ልንበላ እንችላለን። እናም ደግሞ በጣም የተራራቀ ሰዓት በቀን ሶስት ጊዜ maximum ሊበላ የሚችለው እሱ ነው። የበዓል ቀን ሲሆን ግን ቤት ውስጥ ይበላል፣ ዘመድ ጋ ይካሄዳል፣ እዛም ይበላል እና በጣም የምግብ መደራረብ እኔም ማስተውለው ሳይፈጭ ሌላ ምግብ መጨመር አለ እና እሱን እንዴት ታየዋለህ?
ቅድም ካልኩት ላይ ተጨማሪ ነገር ማለት ነው።
ከዛ የባሰ ማለት ነው።
ማለት ቅድም already ምን ብያለሁኝ? የሚገባው ምግብ already ሰውነታችን ከለመደ ወጣ ይልበታል። 2 ወር ቆይቷል እና ወጣ ይልበትና ያንን ነገር አዳዲስ ኬሚካሎች ማመንጨት አለበት። ለምሳሌ ጨጓራ ውስጥ ያሉት፣ ከዛ ትንሿ አንጀት ውስጥ ስትሄጂ ቅባትን ለመፍጨትም ሆነ ስጋንም ለመፍጨት የተወሰነ ደግሞ አይነት ከተለያዩ ቦታዎች የሚመጡ ከ bile ምንድን ነው የምንለው ከሐሞትም ከምንም ከመሳሰሉት ተሰባስበው የሚሰሩ ስራዎች አሉ ማለት ነው። ይህን ሁሉ ስራ ለመስራት አዲስ ነው የሚሆንበት። ስለዚህ ወዲያው automatically ወደዛ ለመግባት በሚያደርገው ጥረት ውስጥ ምን ይፈልጋል? ጊዜ ይፈልጋል። እሱ ላይ ደግሞ ቁርስ፣ ከዛ ቁርስ መሀል ላይ፣ ከዛ ምሳ፣ ከዛ ዘመድ ቤት።
ለዛውም አንድ አይነት ከባድ ከባድ ምግቦችን ማለት ነው።
አዎ፣ ዘመድ ቤት ደግሞ ስትሄጂ እንዴ ትቀልዳለህ እንዴ ቺማት ጨምር ምናምን ብላለሽ።
በልቻለሁ ከሆነ አይቻልም እኮ፣ ቆይቼ እበላለሁ እራሱ አይቻልም።
አይቻልም። እና እንደዛ so ምንድነው ብዙ ጊዜ recommend የምናደርገው የሚበላበትን ፍጥነት በቀላሉ መቀነስ ቢቻል። ለምሳሌ አሁን ችኩል አለ፣ ተቆይቶ ነው የሚበላው። ስለዚህ ቶሎ ቶሎ መብላት አለ፣ ብዙ መብላት አለ። ስለዚህ ቢያንስ ቢያንስ የሚበላበትን ፍጥነት መቀነስ ከተቻለ እዚህ ጋር አፋችን ውስጥ ተፈጭቶ የሚሄድበትን አማራጭ እንፈጥራለን ማለት ነው። አፍሽ ላይ በደንብ ከተፈጨ ጨጓራ
ቀስ እያሉ ማላመጥን ጨምሮ ማለት ነው።
አዎ፣ በደንብ ድቅቅ አድርጎ መዋጥ። ቢያንስ ምንድን ነው የሚሆነው? አሁን ሁለት ጫና ነው የምንጠብቀው አይደለ? አፋችን ላይ ያለ፣ ከዛ ሆዳችን ላይ ያለ። ስለዚህ አፋችን ላይ ያለው ቶሎ ቶሎ የሚገባ ከሆነ፣ በዛ ላይ ደግሞ በቀን ሶስቴም አራቴም አምስቴም የምንበላ ከሆነ በዛን ቀን፣ እሱ ላይ ደግሞ የሚጠጡ ነገሮች አሉ። እሱን ስትጨምሪበት ጫና እንዳይፈጠርበት ቢያንስ በደንብ አኝኮ መዋጥን እንደ አማራጭ መውሰድ። ከዛ ቁጥጥር ያለሽ ቤትሽ ነው። ከውጭ ከመጣሽ በኋላ ኧረ ብላ ግዴታ ነው። At least ቤታችን ውስጥ ያለውን ነገር መጠን አድርጎ መጠቀም፣ እነዚህ እነዚህ ነገሮች ማድረግ እንመክራለን ማለት ነው።
ብዙ ጊዜ ከምግብ ጋር አሁን ምናልባት እንደው የበዓል ቀን ኧረ አልሰማም ሊባል የሚችለው አንዳንድ ነገሮች አሉ፣ ግን መሆን አለባቸው ብዬ የማስባቸው፣ ምናልባት ከምግብ በፊት ልንወስዳቸው የምንችላቸው፣ ከምግብ ጋር side ወይ አትክልት ነገሮችን አድርገን ምናልባት የሚተገብረው ሰው ካለ ትንሽ እንኳን ጠቀስ ብናደርገው ብዬ አስቤ ነው።
ብዙ ጊዜ በበዓል ፕሮግራም ላይ እንደዚህ አይነት ጥያቄዎች ይጠየቅና
ግን አይተገበርም።
እንደ አማራጭ ቢኖር ለምሳሌ ከምግቡ ከቀረበ መልኩም አይመጣም። አይተሽ ከሆነ ከዶሮ አጠገብ፣ ከዶሮ ወጥ አጠገብ ወይም ጥብስ አጠገብ apple ምናምን ብዙም አይመጣም ማለት ብዙም አይሄድም ማለት።
Match አያደርግም። አትክልት ስለዚህ በኋላ እናድርገው።
So ምንድነው ብዙ ጊዜ recommend ማድረገው እንደ snack ቢወሰድ ብዬ ነው ብዙ ጊዜ recommend ማድረግ የነበረው። እና አሁንም እሱን ነገሮች ግን በራሴ ጥናት ሳደርግ ከሰዎች ጋርም ሳወራ ምናምን ምንድን ነው ያየሁት፣ ያንን ራሱ ለማድረግ ብዙ ፍላጎት የላቸውም ሰዎች። ለምን 2 ወር ጾመዋል፣ ሰልችቷቸዋል ምናምን፣ አትክልት ፍራፍሬ ምናምን አይፈልጉም።
ሰልችቶናል።
So እንደ አማራጭ አሁን ከኋላ የምናሰራው በኋላ የምናየው ምግብ ላይ ታየዋለሽ እና ጎመን ብዙ ጊዜ ከእንትኖች ጋር መሄድ ይችላል፣ ከስጋ ምግቦች ጋር።
ጎመን በስጋ አለ ለምሳሌ።
ጎመን ብዙ ጊዜ አይተሽ ከሆነ ከክትፎ ጋር ይቀርበዋል፣ ከስጋ ጋር መቅረብ ይችላል። ጎመን ብዙ አይርቅም ከነዚህ ምግቦች። ሰላጣ ይርቃል በጣም አይተሽ ከሆነ፣ ፍራፍሬዎች ይርቃል ከስጋ ነገር፣ ብዙ ጊዜ ሰው አይወዱም እና so የተጠበሱ እንትኖችን ማቅረብ ይቻላል። እነዚህ አትክልቶችን ጠበስበስ አድርጎ ምናምን በዘይት አድርጎ እንደ side ማቅረብ ይቻላል። እኛም ለዛ ነው አሁን ጎመን እየሰራን ያለ ነው ማለት ነው እና እንደሱ አይነት አማራጮችን መጠቀም ቢቻል የሚል ሀሳብ።
በባህላችን ተልባ ጥሩ በተለይ ለጨጓራ በጣም ጥሩ መፍትሄ ነው ይባላል እና እንደ ልምድ የማስተውለው ነገር በተለይ አሁን ቅዳሜንም የሚጾሙ ሰዎች አሉ እና ቅዳሜንም ሙሉ ቀን ሳይመገቡ ውለው ሌሊት ላይ የሚያከፍሉ አሉ።
አርብ ጀምሮ ነው።
በተለምዶ ከአርብ ጀምሮ።
ከአርብ ጠዋት ይጀምራል። ሙሉ አርብ ይጾማል። ቅዳሜ ሙሉውን ይጾማል እስከ ሌሊት 9 ሰዓት።
ቅዳሜ ይጾማል። ሌሊት 9 ሰዓት ላይ ማክፈል የሚባለው ማለት ነው።
ማክፈል የሚባለው ማለት ነው።
ሌሊት 9 ሰዓት ላይ የፍስክ ምግቦችን ከመመገብ በፊት ተልባን የሚጠቀሙ ሰዎች አሉ። በባህላችን የምናውቀው። እንዴት ታየዋለህ? እሱ?
በጣም ጥሩ ነው ነው የምለው እኔ። እኔም ልጅ ሆኜ ትዝ ይለኛል። አሁን እንኳን ብዙም ያው እኔ ቤትም ብዙ practice አላረገውም፣ ግን 9 ሰዓት ላይ ልክ ከቤተክርስቲያን ሲመጣ በተለይ ያከፈለ ሰው አንደኛ 2 ወር ጾሟል፣ ሁለተኛ ለ2 ቀን ውሃ እንኳን ሰውነት ውስጥ የለም እና በዛ ሂደት ውስጥ ነው ወደ ምግብ ደግሞ የሚሄደው ማለት ነው። እና ብዙ ጊዜ ተልባ የሚደረግበት ምክንያት አንደኛ ተልባ ቅባትነቱ የእንስሳት ተዋጽኦ ሳይሆን የእጽዋት ተዋጽኦ ቅባትነት ነው። ስለዚህ የለመደው ቅባት ነው ማለት ነው። ተልባ ይበላል፣ ሌሎች ነገሮችም ይበላል፣ እነዚህ ነገሮች። ስለዚህ ቅባትነቱ አያስደነግጠውም። ሁለተኛ ለስለስ የማለት ነገር አለው፣ ሆዳችን ላይ ቀዝቀዝም ይላል። ስለዚህ ሆድን አመቻችቶ ለሚቀጥለው ዶሮ ነው ከዛ ቀጥሎ የሚበላው፣ ብዙ ጊዜ ለዶሮ ያዘጋጀዋል ማለት ነው። እና ብዙ ጊዜ እኛ እንዲያውም በተልባ ወጥ ነው የማውቀው እኔ። አንዳንድ ጊዜ አንቺም ቅድም
እኔ እንደውም በተልባ ተበጥብጦ ይጠጣል እንደ ጁስ ነገር። ከዛ ወይ ተልባ ፍትፍት ሊደረግ ይችላል፣ ልክ እንደ ሱፍ ፍትፍት። በዚህ መንገድ ነበር የማውቀው እኔ።
ሁለቱም ይሆናል። ብዙ ጊዜ በወጥ መልክ ማድረግ ይቻላል። ልክ እንደ እንጀራ ተደርጎ ልክ የሚያልኩ መልኩ ራሱ የሚገርምሽ ዶሮ ወጥ ነው የሚመስለው። አንዳንድ ጊዜ ላትለየው ትችያለሽ። እንደ ዶሮ ተደርጎ ተልባ ወጥ ይሰራል። ከዛ በኋላ በሱ ተደርጎ መጀመሪያ እሱ ትንሽ ይቀመሳል። ከዛ ሁለተኛው ደረጃ ላይ ወደዚህ እና በዛ መልኩ ሰውነትን ማላመዱ ተገቢ ነው ብዬ ነው የማስበው።
ስለ ዶሮ ስናወራ ዶሮ ወጥ እኛ ሀገር ላይ የሚሰራበት መንገድ አለ። እንግዲህ በጣም ተመሳሳይ የሆነ የተለመደ፣ በጣም ቅባት የበዛበት፣ በጣም በርበሬ የበዛበት፣ የሚያቃጥል አይነት አሰራር አለ። ምናልባት አሁን ለየት ያለውን አሰራር እና ይሆናል። ከዛው እኩል ደግሞ አሁን ከዶሮ እኩል ሌላ የስጋ አይነቶች ሊኖሩ ይችላሉ። እነዚህን የሚያቃጥሉ የሚከብዱ ምግቦችን በልተን ደግሞ ከዛ አልኮል ይጠጣል። በጣም የተለመደ ነገር ነው። ሁለት ከባድ ነገሮች ይመስሉኛል።
አዎ፣ ትክክለኛ ሀሳብ ነው ያነሳሽው። በተለይ የመደራረቡ ነገር ብዙ ጊዜ ዶሮ ሲሰራ በጣም የመታሸት፣ ብዙ ሰዓት የመብሰል የመሳሰሉት ሂደቶች አሉት። ይሄ ሂደት በተለይ እንትኑ በጣም ስለሚጠበስ፣ ዘይቱ በጣም ወይም ቅቤ በጣም ስለሚጠበስ ሆድን የመክበድ ወይም ደግሞ ሆድ ጋር ሄዶ ያልኩሽ ኬሚካሎች በበቂ ሁኔታ ያንን ነገር ለመፍጨት የመቸገር ነገር አለ እና በተለይ 2 ወር ከጾምን ደግሞ የዋሰ ይካበዳል። በዛ ሂደቶች ውስጥ የሚያልፍ ዶሮን ብዙ ጊዜ በደንብ ጠንከር ያለ ጨጓራ ላለው፣ ባህላችን በደንብ ይዞ ለሚሄድ ለሚችል ሰው ብዙም አንቃወምም። ነገር ግን በተለይ ሆዳችንን ለሚከብደን ሰዎች እና አሁን ደግሞ ባለው የኑሮ ሁኔታ የምንጠቀመው እንደዚህ የማብሰል ሂደቶች ምናምኖች ከኛ ጋር አሁን ካለን ከእንቅስቃሴ ጋር ላይ ይመጣጠኑ ይችላሉ።
ረዥም ሰዓት ይፈልጋል።
አዎ፣ ካለውም ሁኔታ አንጻር እና ያንን ሁኔታ ከግምት ውስጥ አስገብተን ብዙ ጊዜ እኛ ጋር አሁን ዶሮ እናዘጋጃለን። እዚህ Need Foods ላይ ዶሮ በ order ነው የምናዘጋጀው። ስናዘጋጅ አንድ ሰዓት ነው ዶሮ የምናቁላላው maximum። ተቁላልቶ ተሰርቶ ጣፍጦ እንዲያውም ከኋላችን እየሰራ ነው ስለነበር ታዩታላችሁ እና አይለዩትም ሰዎች። እንዲያውም አንድ የአዲስ ዓመት ፕሮግራም ላይ ምን አደረግኩኝ እኔ፣ ሰዎች ጠራሁኝና ፕሮግራም አዘጋጅተን፣ እንደዚህ የሚዲያ ፕሮግራም ነው፣ አዘጋጅተን አንድ አምስት ሰው ስድስት ሰው እንሆናለን እና ሁለቱን አቀረብኩላቸው። ይህ በደንብ የተቁላላው የታሸው ምናምን አቀረብኩት። ከዛ አንደኛውን ደግሞ እኛ በአንድ ሰዓት የሰራነውን አቀረብኩትና አለዩትም። ትንሽ በ color ኡ ያኛው ቅባት ቸፍ ምናምን ስለሚልበት እና ጠቆር ስለሚል በዛ ነገር አለዩትና አንዱ ነገር ይሄ ነው። ሁለተኛው ያልሽው አልኮል ነው። አልኮል ላይ እንግዲህ ያው እንደ 2 ወር ሙሉ ያልቀመሰ ሰው ስለሆነ በጉጉት በናፍቆት ነው። ፕሮግራምም ላይ ነው ያለ ነው። ስለዚህ ሰዎች እንደ ፕሮግራም ማጣፈጫ አልኮል ይጠቀማሉ።
አዎ፣ በጣም የሰርግ ወቅት ይበዛል። አሁን ደግሞ ድግሶች ይበዛሉ። ከቤት ውጪ እንደዚህ አይነት ነገሮች የምትመገብበት ጊዜ በጣም ሰፊ ነው።
ምንም ጥያቄ የለውም። ስለዚህ አልኮልን በምንጠቀምበት ጊዜ በተወሰነ ደረጃ ምን አይነት issue ዎች አሉ? ይሄ የመፍጨት ሂደትን ያግዛል የሚባል ነገር አለ። በእርግጥ በሰው ጨጓራችን ውስጥ አንዱ መፍጫ የሚባለው አሲድ ነው። አልኮል ውስጥ ብዙ አሲድ የለም፣ ግን የተወሰኑ መጠነኛ አሲዶች ይኖራሉ። ብዙ እነሱን በቀጥታ የማግኘት ነገር ሊኖር ይችላል። ትንሽ አልኮሉም ራሱ የተወሰነ ሊያግዝ ይችላል። ግን ምንድነው ከመፈጨቱ ሂደት ይልቅ ራሱ አልኮሉ ደግሞ ሌላ ጫና፣ ምክንያቱም እሱም ደግሞ ሆድ ውስጥ ገብቶ የተወሰነ የአልኮልነት ይዘት ስላለው ማለት ነው ሆዳችን የመረበሽ ነገር አለ። እሱም ሄዶ ሌላ ጫና ማለት ነው። Already ስጋ አለን፣ ቅድም ያልሽው እነዚህ ቅመማ ቅመሞቹ በብዛት አሉ። በጣም የበሰለ ነገር ከሆነ ደግሞ እነዚህ heat generated chemicals የምንላቸው አሉ። ኬሚካል ለጣዕም የሚሆኑ፣ ጣዕም የሚያመጡ ግን still Heat ሙቀት የሚያመጣቸው ጫና የሚያመጣ ሆዳችን ላይ ጫና የሚያመጣበት ነገር አለ። እነዚህ አሉ። እነዚህን ሁሉ ላይ ከአልኮል ስትጨምሪበት ደግሞ ሌላ ጫና ነው። So እኔ ሁሉም ነገር በመጠኑ ቢሆን የሚል ነገር እመክራለሁ።
ከምንመገበው የምግብ አይነት ጋር አብሮ አልኮል መጠጥ መጠጣቱ ምን ያህል ጉዳት እንዳለው፣ ጉዳቱን በጣም እንደሚያባብሰው አውርተናል እና ታዲያ ምን ይጠጣ?
ያው ጥሩ ጥያቄ ነው። እኔ ምን መሰለሽ፣ አባባልሽ አስቆኝ ነው። ታዲያ
ምን ይጠጣ? ሰው እንደዚህ ሊጠይቅ ይችላል በእርግጠኝነት።
ከአልኮል ውጪ ምንም የሚጠጣ ነገር የለም የሚል ነገር እንዳይመስል ብዬ ነው። ሁሉም ነገር አለ of course። ያው እነዚህ ውሃም ይኖራል። ሰዎች ለስላሳ መጠጥም ሊጠጡ ይችላሉ። እንደ አምቦ ውሃ አይነት ነገሮችም ሊጠጡ ይችላሉ። ከዛ ባሻገር እኔ እንግዲህ recommend የማደርገው ለየት ያለ ነገር ምንድን ነው? ምናልባት አድማጮቻችን ተመልካቾቻችንም እንዲያደርጉት እንዲሞክሩት፣ ብዙ ጊዜ የበዓል ፕሮግራም ላይ አንዱ ችግር የመፈጨት ችግር ነው። ስለዚህ ለመፍጨት የሚያስፈልገው እነዚህ በቀላሉ ለምሳሌ እንደ ዝንጅብል አይነት፣ ለምሳሌ የተወሰነ ቀረፋ ምናምን የመሳሰሉ ነገሮች ውሃ ውስጥ እንዲሟሙ ተደርጎ ይሄ infused water የምንለው አለ። በተለያየ የሚሰራ የተወሰነ strawberry ምናምን ተቆራርጦ ይገባበታል። ለምሳሌ ይሄ ተከሽኖ ምናምን ሲሰራ አለ አይደለም፣ ውስጡ ሀባብ፣ ብርቱካን ምናምን ቆራርጠው ሎሚ ምናምን እንደሚጨምሩበት እንደሱ አይነት ውሃ ውስጥ ተጨምሮ 2 ሊትር ውሃ ላይ ጨምሮ ወይም ከዛ በላይ ጨምሮ ያንን ትንሽ እንዲቆይ ማድረግ።
የሚጠቀሙት fruit ኦች፣
ከዛ በኋላ ከዛ ውስጥ የሚመጡ ንጥረ ነገሮች አንድም በዛን ጊዜ ሊኖሩ የሚችሉ inflammation ኖች ወይም ሰውነታችን የመቆጣት ነገር እንዲኖረው ሊያደርጉ የሚችሉ ነገሮችን የመዋጋት አቅም አላቸው። ሁለተኛ የመፍጨት አቅም አላቸው። ሶስተኛ አላስፈላጊ የሆነ የምግብ ፍላጎት እንዳይኖረንና ብዙ እንዳንበላ ይገድቡናል። ስለዚህ በቤታችን ውስጥ በጆግ በአንድ በምትዘጋ ጆግ ውስጥ እነዚህ ነገሮች ሎሚ፣ ብርቱካን ጨመቅ አድርገን or something ቆራርጠን ውስጡ ጨመርመር ብናደርግ፣ ከዛ በኋላ ውሃውን ለሚጠጣ ሰው በብርጭቆ ብርጭቆ እየቀዳ ያችን ቢጠጣ፣ ፕሮግራም እናዘጋጅ ከሆነ፣ ሰው ምንጋብዝ ከሆነ እሱን ብናደርግ በጣም በጣም ቆንጆ ፕሮግራም ማሳለፍ እናንተ ጋር ምናምን ሊባል ይችላል። እና አልኮሉ ሙሉ በሙሉ ይቅር ወይም አትጠጡ ማለት ሳይሆን አማራጭም አለ ለማለት ያህል ነው።
በጣም ጥሩ። ብዙ ሰው የበዓል ቀን ውሃ ሊጠጣ እንደ የሚል ጥያቄ ስለሚበዛ ስለዚህ ይሄ እንደ አማራጭ flavor ኡ taste ኡም ጥሩ ይመስለኛል።
በጣም።
እንደዛ ማድረግ እንችላለን። ሀገራችን ላይ አሁን ላይ እንደ ባህል እየሆነ ይመስለኛል። በጣም ብዙ ስጋ ቤቶች በዝተዋል። በየቤታችንም ቢሆን የምንመገበው አንዱ ነገር ጥሬ ስጋ ይመስለኛል። እና ጥሬ ስጋ ስንመገብ ለሁለት የምንከፍለው ነገር አለ። ነጩ part ጮማ የምንለውና ቀዩ የስጋ part። እና ምናልባት በተለምዶ እኔ ባለሙያ አንተም እንደምትል ባላቅም ቀዩ part ብዙም ለሰውነት አይጎዳም፣ ጮማው ነው የሚከብደው፣ ኮሌስትሮል ያመጣል ምንላቸው ነገሮች አሉ። የጥሬ ስጋ አመጋገባችንን እንዴት ታየዋለህ? ምናልባት ጥሬ ስጋ ወዳጆች እዚህ ጋር
እንዳይቀየሙን። አይ እኔ በቀጥታ የጥሬ ስጋ ተቃዋሚ ስላልሆንኩኝ ምንም ማለት አይደለም። ግን ብዙ ጊዜ የ nutritional science ላይ ያሉ ሰዎች የተለያየ የተጋጨ ሀሳብ የሚያቀርቡ ስለሆነ፣ ምግብን ሁል ጊዜ ከሰላጣ ጋርና ከቆስጣ ጋር ብቻ አገናኝተው ስለሚያወሩ አሁን ብዙ ሰው ያንን ይጠብቃል። እኔ በቀጥታ የጥሬ ስጋ ተቃዋሚ አይደለሁም። መጀመሪያ ከምግብ ደህንነት አንጻር ካየሽው በስነ ስርዓት የታረደ እንትን ከሆነ፣ በሬ ከሆነ ወይም አዎ፣ በትክክለኛ እድገት ላይ ያሳለፈ ከሆነ ስጋ በውስጡ ፕሮቲን አለው፣ iron አለው፣ ዚንክ አለው፣ ቫይታሚኖች አሉት።
ጤናማ ከሆነ።
በጣም ጠቃሚ ምግብ ከምንለው ውስጥ የሚመደብ ነው። ሁለተኛ የመበላሸት ነገሩ በተለይ fresh ሆኖ ከተበላ የመበላሸትና ሆድ የማሳመም ነገር የለውም። ስለዚህ ይሄ ነገሩ በጎ ነው በ fresh የሚበላ ከሆነ። ነገር ግን ማንኛውም ነገር መጠን ነው አሁን ነገሮችን የሚያበላሸው። ስለዚህ ጥሬ ስጋና አጠቃላይ የስጋ ምግቦች ጣፋጭነት ስላላቸው አይምሯችን ላይ ዶፓሚን እንዲመነጭ ያደርጋሉ። ሰውነታችን ውስጥ ዶፓሚን እንዲመነጭ ያደርጋሉ። ዶፓሚን ማለት ደግሞ ድገመኝ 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 የሚል የሆርሞን አይነት ነው።
እንደ ሱስ ማለት ነው።
ሱስ የማስያዝ አቅም አላቸው። ስለዚህ ጥሬ ስጋ የሚበላ ሰው by the way ሱስ አለበት። ሱስ የሚይዘው ደግሞ ወዶ አይደለም። ምክንያቱም የባህሪው የምግቡ ባህሪ
እኔ እኮ በቃ የመውደዳቸው ነገር ይገርመኝ ነበር። ለካ ሱስ ሆኖ ነው።
ሱስ ያስይዛል።
Wow!
የምግቡ ባህሪ በራሱ ሱስ የማስያዝ አቅም አለው፣ ስጋ በራሱ ማለት ነው። እና እነዚህ የእንስሳት ተዋጽኦች ብዙዎቹ ሱስ የማስያዝ አቅም አላቸው። እና ያንን ነገር በተለይ ደግሞ በጣም ጠብሰን ስንበላው ወይም በጥሬው ስንበላው የተለያዩ አይነት ስሜቶች ይፈጥራሉ። በተለይ የደስታ ስሜት በጣም ይፈጥራል። ስለዚህ ይሄ ዶፓሚን የሚባለው ንጥረ ነገር ደግሞ ድገመኝ የሚል ነገር፣ ዶፓሚን የሚባለው ሆርሞን ድገመኝ የሚል ነገር አለ። ይህን ነገር ስለሚያመጣብን ብዙ ጊዜ የምናደርጋለን ስጋን ደግመን እንበላለን፣ ጥሬ ስጋ ይደጋገማል። ስለዚህ መጠኑ ይበዛል ነው። መጠኑ ሲበዛ ኮሌስትሮል የማምጣት ነገር፣ ምክንያቱም በራሱ ውስጡ ቅባት አለው ስጋ፣ ጮማ ከጨመረበት ቅባትነቱ በጣም ይጨምራል። ከዛ መጠኑ በዝቷል። ስለዚህ እነዚህ ነገር ሰውነታችን ከሚፈልገው በላይ ይሆንና አንደኛ ሲቀመጥም የማወፈር ነገር፣ ሰውነትን የማወፈር ተርፎ ሲቀመጥ ማለት ነው። ከዛ ውስጥ ደግሞ ብዙ ጊዜ የሚሄደው የቅባትነት መጠኑ ይሄ የኮሌስትሮል መጠንን ሊጨምር የሚችል ስለሆነ ያ ነገር በቀጥታ ቱቦን የመዝጋት፣ ከዛ በኋላ ሌሎች ችግሮች የመፍጠር ነገር አለ፣ በተለይ የልብ ችግር የመፍጠር። ስለዚህ የዛን አይነት risk ውስጥ እንዳንገባ መጠኑ ላይ ነው መጫወት ያለብን እንጂ ጥሬ ስጋም ነጭ ስጋም አይከለከልም። ግን በጣም በብዛት አትውሰዱ ነው።
ስለዚህ አሁን የበዓል ሰሞን ላይ ትልቁ issue ዋችን፣ ትልቁ ችግራችን ካሁኑ ውይይታችን የተረዳሁት ነገር ምንድን ነው? ብዙ ነገሮችን አብዝተን ነው የምንጠቀመው፣ በልክ አይሆንም ነው። ለሁሉም ነገር ልክ አለው፣ መጠን አለው። አብዝተን ከተጠቀምን ጉዳቱ ያመዝናል ነው ነገሩ።
አዎ፣ በቃ ቀኑን ገና ፕሮግራም አመት በዓሉን ስንጀምር ፕላን ይኖረን ነው። በዘፈቀደ መዋል የለብንም። በዘፈቀደ መዋል የለብንም ማለት እንዴት ነው? በቃ ጠዋት ላይ እንበላለሁ፣ ምሳ እንደዚህ ያደርጋለሁ፣ ቁርስ። ምክንያቱም ሰውነታችን አንድ ያለን ሀብታችን ሰውነታችን ነው። ሰውነታችን ለመዝናናት፣ አይምሯችንን ለማዝናናት መጠቀም ያለብን ነገር እንጠቀም። ምንም ማለት አይደለም። እኔ የማደርገው ነው፣ አንቺ የምታደርገው ነው፣ ሁሉም የሚያደርገው ነገር ነው። ግን መጠኑ ካለፈ ግን ምን ይሆናል ማለት ነው? ወደ ጉዳት፣ ከምግብነት ወደ መርዝነት የመቀየር አቅም ይኖረዋል ማለት ነው። ስለዚህ ወደዛ መሄድ የለብንም።
ከጀርባችን እንግዲህ በዚህ መንገድ ብትሰሯቸው በሚል እንደ ምሳሌ መሆን የሚችል የምግብ አሰራር አለና ትንሽ ብናያቸው ደስ ይለኛል።
በደስታ። አሁን እንግዲህ ምንድነው ማሳየሽ መሰለሽ ቅድስት፣ ይሄ ጎመን በስጋ ነው።
ጾም ሳይፈታ ብሉኝ ብሉኝ የሚል ጎመን በስጋ።
ብዙ ጊዜ ቅድም እንዳልኩሽ ነው፣ አትክልትና ፍራፍሬን ምግብ ላይ ለማካተት ይከብዳል በበዓል ቀን፣ ከዛም ባሉ ቀናቶች በኋላ ማለት ነው። እና ብዙ ጊዜ ግን ጎመን ከአትክልት ጋር የመቀራረብ ነገር፣ ከስጋ ጋር የመቀራረብ ባህሪ ስላለው በክትፎም በጥብስም በምንም አብሮ የመቅረብ potential ስላለ አሁን እሱን ለማሳየት ነው የሞከርነው። በተቻለ መጠን ጎመን በስጋ ይኖራችሁ በበዓል ቀን ማለት ነው። የግድ በእንትኑ ምንድነው አጥንት ምናምን መቀቀል አይጠበቅበትም። ስጋው ተከተፈ፣ ከዛ በኋላ በደንብ ተደርጎ ጎመኑ ተሰራ፣ ስጋው ገባ፣ አንድ ላይ ተሰራ ማለት ነው። እና ስለዚህ የግድ መጠበስ የለበትም የሚለውን ወይም ደግሞ መቀቀል ለረጅም ሰዓት መቆየት የለበትም።
የለበትም።
የተለመደው አሰራር እንደዛ ስለሆነ ማለት ነው። በአጭር ጊዜ ነው የተሰራው። ስለዚህ ጎመኑ ብዙ አልተጎዳም፣ ስጋው ብዙ አልተጎዳም። እና በኋላም ደግሞ ቶሎ የመበላሸት ነገር አይኖረውም። ስለዚህ አንዱ የምንመክረው ምግብ ይሄ ነው። በሚጥሚጣ በምናምን አድርገው አጠገቡ ሊወስዱት ይችላሉ። አንቺ ጎመን በስጋ ትወጃለሽ መሰለኝ።
እኔ ጎመን በስጋ በጣም እወዳለሁ። ምናልባት ጎመን ስላለው ይመስለኛል የወደድኩት።
አዎ፣ ትንሽ የጤናማ ነገር ትወጃለሽ ሳይሽ።
አዎ፣ ለመሰለ ስጋ ብቻውን በጣም ይከብደኛል። ከሚከብዳቸው ቅድም የሚከብዳቸው ሰዎች አሉ ስትል ነበርና ከእነሱ መሀል ነኝ እና ጎመን ሲኖረው ትንሽ ቀለል ይለኛል። ለዛ ይመስለኛል።
እና ስጋውን ደቀቅ ማድረግም ይቻላል፣ ችግር የለውም። እንደሱ አይነት issue ካለ።
አሁን የዶሮውን ለማየት ጓጉቻለሁ።
የዶሮ እንግዲህ የዶሮ እንደምትመለከችው ነው እንግዲህ እዚህ ጋር።
ይሄ ለአንድ ሰው የተዘጋጀ ነው።
ለአንድ ሰው ነው። አንድ ብልትና አንድ እንቁላል ነው ያለው።
አንድ እንቁላል።
እና ይሄ የምትመለከችው ስታዩ አሁን ከ normal ዶሮ ይለያል መልኩ?
ምንም አይለይም።
እንግዲህ ዛሬ
እንደውም እኔ ከዶሮ ላይ ተቀንሶ የተሞቀው ላኔ
ምንም የተለየ ነገር Okay።
ሲሰራ ስላየሁት ነው ያመንኩት።
ግን አሁን ብትቀምሺው ጣዕሙ ከዛ የተለየ አይደለም። ግን አሰራሩ እንደምታየው በአንድ ሰዓት የደረሰ ዶሮ ነው።
አዎ።
ቅድም እንዳልኩሽ ነው፣ እኛ ራሱ እዚህ Need Foods ላይ እንዲያዘጋጀን እንሸጣለን። ብዙ ጊዜ ሰዎች እንደዚህ ሆዳቸው የሚያማቸው ምናምን የመሳሰሉ ሰዎች ይጠይቁናል። የዛ አይነት ነገር እናደርጋልና ይሄንን ቤታቸው እንዲሞክሩት እንፈልጋለን። ለምንድን ነው እስቲ ዶሮውን ሙያ ነው የሚጠይቀው። በእርግጥ በጣም ሳይታሽ፣ ብዙ ሳይበስል፣ ብዙ ሳይቃጠል እስቲ ቤታችን እንሞክር ብለው እንደዚህ በብዛት ሳያደርጉ በትንሹ አድርገው ይሞክሩትና ይቅመሱት። ከዛ በኋላ የባህላችንም እንዳለ አንዳንድ ጊዜ ደግሞ እንዲህ አይነት ነገር እያደረግን ብንጠቀም ምንም ማለት አይደለም። ዶሮ እንደ ባህል ምግብ ቤት ውስጥ ተደጋግሞም አይበላም።
አዎ፣ ለበዓል።
ለምን ሲሰራም ከባድ ስለሆነ ማለት ነው። እና እንዲህ አይነት አሰራር ካለው ግን ለምን በየቀኑ መበላት የሚችልበት እድል አለ። ጣዕሙ ብዙ አይለይም። ይሞክሩ። ሌሊቱ ሙሉ ታሽቶ ያደረውን ይስሩና ይህንን ይሞክሩና ይቅመሱ ሁለቱን። ተመልካቾቻችን ይህንን ሁለቱ ምግቦች እንደ challenge አቅርበንላቸዋል።
በጣም ጥሩ፣ በጣም ደስ ይላል። እኔም ሞክረዋለሁ የምር፣ በተለይ ጎመኑን ሞክረዋለሁ።
እንትን ተመልካቾችም እናንተ ጋር የሚገናኙበት በዩቲዩብ በምን የሚያገኟችሁ ከሆነ የሞከሩት ሰዎች እስቲ ይንገሯቸው።
በጣም ደስ ይለናል። እንግዲህ ይሄንን አሰራር ሰርታችሁ ተመችቶናል አልተመቸንም የሚለውን ነገር ሞክራችሁ ብትነግሩን በጣም ደስ ይላል። ሙያህ እንግዲህ በርካቶች ያውቁሃል፣ በተለያዩ ፕሮግራሞች ላይ አይተንሃል እና ያንተን የአመጋገብ መንገድ ማወቅ ይፈልጋሉ ተመልካቾች ብዬ አስባለሁ። ምክንያቱም የሚመክር ሰው ራሱ እንዴት ነው ራሱን life style ኡ ህይወቱን የሚመራው እንዴት ነው የሚል ብዙ ጥያቄዎች ይኖራሉ እና የአንተ የአመጋገብ መንገድህ እንዴት ነው?
የሚመገበው
በተለይ አዎ የበዓል በተለይ በዓል ሰሞን ላይ እንዴት ነው?
የበዓል ነው የበዓል ሰሞን ላይ ያው እንግዲህ እኔ ምን አይነት nutritionist መሰልኩሽ፣ የማንኛውም ምግብ ፈጣሪ የፈጠረው ወይም ወደዚህ ምድር የመጣው ምግብ ሁሉ ለሰው ልጅ ይጠቅማል ብዬ ነው የማምነው። ስለዚህ ይሄ ይጎዳል፣ ይሄ ይጠቅማል የሚል ብዙ ጊዜ እንደዚህ አይነት ነገር የለብኝም፣ ገደብ የለብኝም።
ገደብ የለውም።
ሁል ጊዜ የምነው ስብጥርና መጠን ላይ ነው ብዙ ጊዜ የምጫወተው እኔ። እና በዓል ላይ ምን እቸገራለሁ መሰለሽ? እንግዲህ በተለይ አሁን ትዳር አለ፣ ልጅ አለ ምናምን፣ በእነዚህ ሂደት ውስጥ እንደ ድሮ ዝም ብለሽ በቀላሉ አታሳልፊ። መጀመሪያ የራስሽ የቤትሽ ፕሮግራም አለ። ከቤታችን በኋላ ደግሞ ወጥተን ደግሞ ቤተሰቦቻችንን የምንጠይቅበት ፕሮግራም አለ። ስለዚህ በትንሹ በበዓል ቀን እንደ ሶስት አራት ቦታ የመብላት እድል አለ ማለት ነው።
ቅድም ያወራነው ነገር ማለት ነው።
አዎ፣ እና ይሄ ቀላል አይደለም።
እሺ።
ምክንያቱም የምግብ መጠኑን ብዙ በተደጋገመ ቁጥር፣ ቶሎ በበላሽ፣ ለምሳሌ ቁርስ፣ snack፣ ምሳ እያለ በበላሽ ቁጥር የግድ መጠኑ ይጨምራል። ስለዚህ እኔ ከምን angle ነው የማየው? ሁለት ነገር ነው። አንደኛ በዛን ቀን ሊኖረኝ የሚችለው የጤና ሁኔታ እንዳይዛባብኝ እፈልጋለሁ። ሁለተኛ በዛ ጊዜ holiday weight የሚባል አለ። ብዙ ጊዜ ከዓመት በዓል ጋር ተያይዞ የሚመጣ ክብደት ማለት ነው እና ያ እንዲመጣብኝ አልፈልግም። ሁለቱንም ማቻቻል አለብኝ። ከዛ ማህበራዊ ኑሮ አለ። ሶስት ነገር ነው አስበሽዋል። እነዚህ ነገሮች ለማስተካከል በዋናነት ማድረገው ምንድን ነው? እኛ ቤታችን ውስጥ በሚዘጋጁ ነገሮች ላይ መጠነኛ ነገር ነው። ቁርሳችን ላይ በተለይ ምሳችን ላይ አዘገጃጀቱም ቅድም ባልኩሽ አይነት ነው። በጣም ብዙ የተጋነነ ስጋ ገዝቶ የማከማቸት ወይም ደግሞ እንትን አድርጎ የማብዛት ነገር ብዙ የለንም። Fresh fresh ነገር ነው። በዛ ነው ሰዓት የተዘጋጀ ነገር ነው ብዙ ጊዜ መብላት የምንችለው የምንፈልገው። እንደ ቤተሰብ ያንን ለማድረግ እሞክራለሁ ብዙ ጊዜ። ስለዚህ ቁርሳችንን በመጠኑ፣ ከዛ በኋላ ደግሞ ስንወጣ ምሳችንንም እንደዚሁ እናደርጋለን። እንደ ልምድ ሆኖ ምን አይነት ባህሪ አለኝ? በበዓል ቀን more እንትኑ ላይ ጨዋታው ላይ ማተኮር ነገር እወዳለሁ እና ከሰው ጋር መገናኘት መጫወቱ ምናምን ደስ ይለኛል። እና ብዙ ጊዜ የምቸገረው ወይ እናቴ ጋር ስሄድ ይጨመራል። በቃ ይሄን አድርግ፣ እንደዚህ አድርግ፣ እንደዚህ ብላ፣ ጠጣ ምናምን፣ አንተ አትበላም እንደዚህ ምናምን የሚባል ነገር አለ።
ብላ።
No፣ እኔ መጠኔን ጠብቄ ራሴን የማነሳው እላለሁ። ስለዚህ የኔ አዋዋል ምንድነው? በደንብ ነው የምበላው፣ ሁሉንም ምግብ ነው የምበላው። ትንሽ የተወሰነ አልኮልም እጠጣለሁ በመጠኑ ማለት ነው። ሁሉንም ነገር እጠቀማለሁ። መጠኑ ግን እንዳልኩሽ control። Even የሚጣፍጥ ነገር ኬክ ምናምን ራሱ ቢቀርብ የተወሰነች amount እወስዳለሁ።
ስለዚህ ሁሉም ነገር ልክ ሊኖረው ይገባል እንጂ የሚከለከል ነገር የለም ነው።
አዎ፣ የለም።
በተለየ መንገድ ምናልባት የእድሜ ጉዳይ ሊኖር ይችላል። ህፃናት የሚመገቡበት መንገድ፣ ወጣቶች፣ ጎልማሳ ወይ ደግሞ እድሜያቸው ገፋ ያሉ ሰዎች የአመጋገብ ስታይላቸው ትንሽ የሆነ ልዩነት እንዲኖረው እኔ እጠብቃለሁ። እንዴት ነው መሆን ያለበት?
አዎ፣ ግዴታ ነው፣ ግዴታ ነው። በተለይ እድሜያቸው ገፋ ያሉ ሰዎች ላይ ሲሆን አሁን ያልኩሽ ጥንቃቄ ይበዛል፣ more መብዛት አለበት። ምክንያቱም እነሱ ኪሎ መጨመር የለባቸውም። እድሜሽ በገፋ ቁጥር ኪሎ መጨመር የለብሽም፣ ቅባት ማብዛት የለብሽም። እነዚህ ተጓዳኝ በሽታዎች ብዙ ጊዜ ከ40 ዓመት በኋላ የመምጣት እድላቸው ሰፊ ነው። ልጆች በሚሆኑበት ጊዜ ብዙ ጊዜ የሚያጋጥመን የሆድ ህመም ነው።
ብዙ በመብላት።
ብዙ በመብላትና ሆዳቸው ደግሞ ገና አልጠነከረም፣ በቂ የሆነ ኬሚካል ላይኖረው ይችላል። ስለዚህ መፍጨት ችግር ውስጥ ይወድቅና ወይ ማስመለስ ወይም ወደታች ማለት ይገጥማቸዋል። ስለዚህ ልጆች ላይ በተለይ በጣም ንጹህ ምግብ፣ የተሰራው ምግብ የቆየ ወይም ያደረ ከሆነ ምናምን ለልጆች አለመስጠት፣ ሆዳቸው የመታመም እድል ስላለው ማለት ነው። ሌሎች ደግሞ የራሳቸው የጤና ችግር ያላቸው ሰዎች ካሉ እነዚህ ነገሮች ከግምት ውስጥ፣ ስኳር ያለው ሰው ከሆነ፣ የደም ብዛት ያለው ሰው ከሆነ፣ ጨጓራ ህመም ያለው ሰው ከሆነ ራሱን አዳምጦ ነው መመገብ ያለበት።
በጣም አመሰግናለሁ። እንግዲህ የበዓል ዋዜማ ላይ ተገኝተን ደስ የሚል ቆይታ ነበረን። ተመልካቾችም ቢሆኑ አመጋገባቸው እንዴት መሆን እንዳለበት በጥቂቱም ቢሆን ኧረ እንደውም
በብዙ ሊሆን ይችላል። እሺ፣ እናመሰግናለን።
በብዙ ትምህርት የወሰዱ ይመስለኛል። እኔም እንዲሁ ምግቦችን እንዲህ እንዲተው ከምንላቸው ይልቅ በዚህ መንገድ ቢሆኑ የሚል ቆንጆ ቆይታ ነበረ።
Yeah፣ እኔም በጣም አመሰግናለሁ።
በጣም አመሰግናለሁ። እንኳን አደረሳችሁ ማለት ከፈለክ እድሉን ልስጥ።
አዎ፣ እንግዲህ ተመልካቾቻችን እኔም ጊዜው እድሉን ገጥሞኝ ከእናንተ ጋር በዓል በማሳለፍ ደስ ብሎኛል። የበዓል ጊዜው ቆንጆ እንዲሆንላችሁ፣ ከዛም በኋላ ያሉት ቀናቶችም ደስታ እንዲሆንላችሁ እመኛለሁ። መልካም በዓል ይሁንላችሁ።
እናመሰግናለን በጣም። ተመልካቾቻችን እንግዲህ በበዓላት ሰሞን ሊኖረው ስለሚገባው የአመጋገብ ሁኔታችን ከስነ ምግብ ባለሙያ አብነት ጋር የነበረን ቆይታ ይህን የሚመስል ነበረ። እናንተም እንግዲህ በዛሬው ፕሮግራማችን ለእያንዳንዱ ወደ ሆዳችን ለሚገባው አመጋገባችን ምን አይነት እና መጠኑ ምን ያህል መሆን እንዳለበት በደንብ የተገነዘባችሁ ይመስለኛል። አመጋገባችን የተስተካከለ ሆኖ ጤናማ ኑሮ እንዲኖረን ከወዲሁ ማስገንዘብ እወዳለሁ። መልካም ጊዜ ይሆንላችሁ። መልካም በዓል ይሆንላችሁ።